ዩቲዩብ ኢትዮጵያ ውስጥ ኮድ አቁሟል። ይሄ ደግሞ ለብዙዎቻችሁ ራስ ምታት ሆኗል። ስለዚህ በዚህ ቪዲዮ ይሄንን ነገር solve አረግላችኋለሁ። ምንም ችግር የለውም። ይሄ ቪዲዮ ኢትዮጵያ ውስጥ ላላችሁም፣ ከሀገር ውጭ ላላችሁም፣ አረብ ሀገር ሆናችሁ ስልኬን እንዴት ነው ማረገው፣ ለወደፊቱ ዩቲዩቤ ይጠፋብኝ ይሆን ብላችሁ ለምትጨነቁ ለሁላችሁም solution የሚሆን ነው። ወደ ስልኬ ገብቼ አሳያችኋለሁ። ስልክ ቁጥር ግዴታ አያስፈልግም። ዩቲዩብ ስትከፍቱ ስልክ ቁጥር ለምንድን ነው ያስፈልጋችሁ? Two step verification ወይም ደግሞ ዩቲዩብ ቻናላችን ወይም ደግሞ ጉግል account ኣችንን secured ከምናደርግበት መንገዶች መካከል ስልክ ቁጥር አንደኛው ነው። ዩቲዩብ ስንጠቀም ወይም ደግሞ ጂሜል account ኣችንን ስንጠቀም ከስልክ ቁጥር በላይ የተሻሉ important የሆኑ ነገሮች አሉ። ከነኛም መካከል Google Authenticator አለ፣ passkey አለ፣ backup code አለ። ከስልክ ቁጥር በላይ በጣም important ነገሮች ናቸው። ኢትዮጵያ ውስጥ አብዛኛው ሰው የዩቲዩብ ቻናሉን ወይም ደግሞ ጂሜል account ኡን hack እየተደረገ ያለው ስልክ ቁጥሩን ብቻ ስለሚጠቀም ነው። ስለዚህ በዚህ ቪዲዮ ስልክ ቁጥር ምንም እንደማይጠቅም አሳያችኋለሁ። ስልክ ቁጥር of course ጠቃሚ ነው። ነገር ግን ከስልክ ቁጥር በላይ important የሆኑ ነገሮችን ለጂሜላችን እንዴት እንደምንጠቀም አሳያችኋለሁ። ስለዚህ ከዚህ በፊት ዩቲዩብ ቻናል እንዴት እንደሚከፈት አሳይቻችኋለሁ። ስለዚህ አሁን በፍጥነት የጂሜል account create እያደረግኩና ዩቲዩብ ቻናል እየከፈትኩ አሳያችኋለሁ። ከአዲስ ወደ ዩቲዩብ application ገባለሁ። ከዛ እዚች ጋር የ profile ምልክቷን click አርጓት። የ profile account ቷን click ካደረግኳት በኋላ switch account የሚለውን click ላርግ። ከዛ እዚህ ጋር የ plus icon ኗን click አረጋለሁ። ከዛ አሻራ ይጠይቀኛል። አሻራ አስገባለሁ። አዲስ ኢሜል create እናርግ። First name ስሜን ጻፍ፣ ጌታ ባለው። ከዛ next እናርገው። እዚህ ጋር ዓመተ ምህረት ባለፈው ብያችኋለሁ 1999 01 January ብዬ አስገባው። እዚህ ጋር ጾታ male፣ next ትሉታላችሁ። ከዛ እዚህ ጋር የፈለጋችሁትን ጂሜል ትመርጣላችሁ። Next አረኩት። ከዛ እዚህ ጋር password ይላል። Password ኡን ላስገባ። Password አስገባው። እንደምትመለከቱት ግማሽ መንገድ ላይ ደርሻለሁ ማለት ነው። Email create እያደረኩ ከዛ እዚህ ጋር next የሚለውን click አድርጉ። ከዛ ወደ ታች ትመጡና agree ትሉታላችሁ። ይኸው agree። እስከ መጨረሻው ተከታተሉኝ። ከዚህ በፊት የዩቲዩብ account ያላችሁ ሰዎችም ይሄንን part መጨረሻ ላይ ማስተካከል መቻል አለባችሁ። በተለይ የኢትዮጵያ ስልክ ቁጥር ያስገባችሁ ሰዎች ካላችሁ ይሄ ቪዲዮ በጣም important ነው። ስልክ ቁጥራችሁ ላይ ከዚህ በኋላ ኮድ ላይላክ ይችላል። ስለዚህ አልፎ አልፎ ይልካል፣ አልፎ አልፎ ደግሞ አይልክም። አሁኑኑ ስልክ ቁጥራችሁን ሪሙቭ አድርጋችሁ እኔ አሁን በማሳያችሁ መንገድ ዩቲዩብ ቻናላችሁን ማስተካከል መጀመር አለባችሁ። ስለዚህ እንግባ። አሁን create ያደረግነው የዩቲዩብ ቻናል ይኸው እዚህ ጋር አለ፣ ይሄኛው ማለት ነው። ወደ እሱ እንግባ። Click አድርጌ ገባው። ስለዚህ እዚህ ጋር switch አደረገውና create channel የሚለውን channel create እናርግለት። ይኸው በዚሁ ስም create አረኩት ቻናል። እንደምትመለከቱት channel create አድርገናል። ነገር ግን አሁን ያስቸገራችሁ ምንድነው? Two step verification አይደል? ወደ two step verification ወደ ጂሜል account ኤ ልግባ። እዚህ ጋር ወደ ታች ታረጉና ስልካችሁ ላይ እዚች ጋር የ setting ምልክት አለች። እችን ከላይ የ setting ምልክት ላይ ከገባው በኋላ ምን አረጋለሁ? ወደ ታች እመጣለሁ። እዚህ ጋር ምን ሚላለ? እዚህ ጋር ጎግል ሚላለ ይኸውና፣ ይሄ ጎግል ላይ እገባለሁ። ጎግል ላይ ገባው። ጎግል ላይ ከገባው በኋላ ቅድም create ያደረግነው ቻናል ላይ እንገባለን። እዚች ጋር እችን click በማድረግ ወደ ታች እሄዳለሁ። ይኸውና ጌታ ባለው 547 ሚል ጂሜል account ላይ እገባለሁ። ጂሜል account ላይ ከገባው በኋላ ስለዚህ እዚች ጋር ምና እችን አናቷን click አረጋለሁ። Click አረግም በኋላ manage your Google account፣ ከሀገር ውጭ ያላችሁም ኢትዮጵያ ውስጥ ያላችሁም አሁን ይህንን part በደንብ ልትሰሙኝ ይገባል። ይኸው ከገባችሁ በኋላ ምንድን ነው add recovery phone number ይላል አይደል? ግዴታ አይደለም፣ አያስፈልግም። አሁን በ recovery phone number ቦታ የምናስገባቸው ነገሮች አሉ ማለት ነው። ስለዚህ እሱ ምን እናደርጋለን? ይሄንን close እናደርግና እዚህ ጋር security የሚልበት እንሄዳለን። ይኸው security ሊሄድኩ። ስለዚህ protect your account አይደል የሚለው፣ ስልክ ቁጥር ያስፈለገው account ኣችንን secured ለማድረግ ነው። Account ኣችንን secured የምናደርግበት ደግሞ ከስልክ ቁጥር በተጨማሪ ሌሎች አማራጭ መንገዶች አሉ። ስለዚህ እሱን ተጠቅሜ አሁን ዩቲዩብ ቻናሌን ጂሜል account ኤን secured አደርገዋለሁ። ስለዚህ ወደ ታች መጣና እዚህ ጋር ምን አደርጋለሁ? የመጀመሪያው Google Authenticator የሚባል አለ። ይኸው እዚህ ጋር ይሄ የ security ዩቲዩብ ቻናላችንን ወይም ደግሞ ጂሜላችንን secured የምናደርግበት ተጨማሪ ብዙ መንገዶች አሉ። ይኸው Authenticator የሚለውን click አድርጉ። ሌላም ተጨማሪ ብዙ ቻናሎች የሚቆለፉበት መንገድ አለ። እሱም Google Passkey ይባላል። አሻራ የሚቀበሉ flash ኦች አሉ። ጂሜላችሁን ስልክ ቁጥር ተጠቅማችሁ secured ከምታደርጉት በላይ በጣም secured የምታደርጉበት መንገድ አለ። ስለዚህ ጋር Google Authenticator ይላል። እዚህ ጋር setup የሚለውን click ታደርጋላችሁ። ይኸው እዚህ ጋር ይኸው እንደምትመለከቱት እዚህ ጋር barcode መጥቷል እንደዚህ። ስለዚህ ምን አደርጋለሁ አሁን ጂሜል ላይ እዚህ ጋር Authenticator ብዬ download አደርጋለሁ ከ Play Store። ይኸው search button ኗን ንኩት። Google Authenticator፣ ይኸው Google Authenticator ብላችሁ search ስታደርጉ ይኸው ይሄኛውን application ትከፍቱታላችሁ። ስለዚህ ምን አረጋለሁ? እዚህ ጋር የ plus icon ኗን click አረጋለሁ። ከዛስ Enter a setup key የምትለዋን እቺ ከታች ያለችዋን click አረጋታለሁ። Click ካደረግን በኋላ ምንድነው code name ይላል። ቅድም ወደ ገባንበት እዚህ ጋር ገባና ካንት ስካን ኢት የሚለውን click ታደርጋላችሁ። Click ስታደርጉ እዚህ ጋር ኮድ ይሰጣችኋል። እችን ኮድ ሁለተኛ ላይ ያለችዋን ኮፒ አድርጋችሁ ታመጣላችሁ። እስከ ድረስ ያለውን ሙሉውን ኮፒ አደርጋለሁ። ኮፒ አደረኩት ማለት ነው። ከዛ ምን አደርገዋለሁ? Back ልና እዚህ ጋር paste አደርገዋለሁ። እዚህ ጋር የቻናላችሁን ስም ትሰጣላችሁ ወይም የ Gmail ኣችሁን እኔ ሰጠው። እዚህ ጋር ጌታ ባለው check ብዬ ለእናንተ check ለማድረግ ስለከፈት ከዛ add እለዋለሁ። Add አረኩት ማለት ነው። እዚህ ወደ ታች እንሂድ። ይኸው እንደምትመለከቱ Google Authenticator ሰጠኝ። እችን ኮፒ አድርጌ እወጣለሁ። ይኸው ኮፒ አረኩ። እዚህ ጋር መጣና ምን አረገዋለሁ? ተመልሼ እገባለሁ። ይኸውና ከዛ እዚህ ጋር next በሉት። ከዛ ይኸው እዚህ ጋር paste አድርጉት። ቅድም ያመጣችሁትን ኮድ ደግማችሁ ትጽፉትና ከዛ እዚህ ጋር verify በሉት። ይኸው verify አለቀ። አንደኛው መንገድ account ኣችንን secured የምናደርግበት መንገድ ማለት ነው። ሌላኛው ደግሞ passkey ነው። Passkey and security key ይላል። እንደምትመለከቱት አንድ passkey አለን። ሌላ ሰው login ማድረግ ሲፈልግ በዚህኛው ስልክ ፍቃድ ማግኘት አለበት። ስለዚህ ሌላኛው ስልካችሁ በ passkey፣ ብዙ አይነት passkey ዎች አሉ። ብዙ አይነት passkey ዎች አሉ። Fingerprint የሚቀበሉ flash ኦች አሉ። በእነሱ flash ኦች lock ማድረግ ትችላላችሁ። ከሀገር ውጭ ያላችሁ እሱን መጠቀም ትችላላችሁ። More secured ነው ከስልክ ቁጥርም ከሌሎችም አንጻር ማለት ነው። ስለዚህ አንደኛው passkey ይሄኛው ስልኬ ነው ማለት ነው። አንድ passkey ያለኝ ማለት ነው። ስለዚህ እሱን መጠቀም እንዳትረሱ። ሌላኛው እዚህ ጋር ስልክ ቁጥር ላይ የኢትዮጵያ ስልክ ቁጥር ያስገባችሁ ሪሙቭ ማድረግ ትችላላችሁ። ስለዚህ እዚህ ጋር add እያለ ነው፣ add አርጉ እያለ ነው። ስለዚህ authenticator አለው የመጀመሪያው። ከዛ passkey warning ይሰጠኛል። እዚህ ጋር passkey ን setup አደርገዋለሁ ማለት ነው። ሌላኛው ደግሞ passkey የሚያስፈልጋችሁ ኮምፒውተራችሁ ላይ login ስታደርጉ passkey ያስፈልጋችኋል። ስለዚህ ኮምፒውተሬ ላይ አሁን create ያደረኩትን Gmail account ኮምፒውተሬ ላይ login ልበለውና ላሳያችሁ። @gmail.com ለእናንተ ለማሳየት create ያደረኩት ነው። ከዛ password አስገባለሁ። Password ኤን አስገባው። ያ እንደምትመለከቱት አሁን ዘሎ ገባ ወደ ኮምፒውተር ማለት ነው። ስለዚህ አሁን two step verification ስልካችሁ ያስፈለገው ለምንድን ነው? ኢሜይላችሁንና password ኣችሁን ሰው ተጠቅሞ ማንም ዘሎ ወደ እናንተ account እንዳይገባ ነው። ስለዚህ ወደ እኔ account ሰው ለመግባት ሲፈልግ እኔን ፍቃድ መጠየቅ አለበት። ስለዚህ እሱን ላርገው። እዚህ ጋር Google account የሚለውን click ላርገው። Click ካረኩ በኋላ እዚህ ጋር security የሚለውን click አረገዋለሁ። ከዛ እዚህ ጋር ወደ ታች መጣና ይኸው passkey ያለው እዚህ ጋር እንደምትመለከቱት። ከዛ recovery email አስገባለሁ። Option፣ ሌላኛው option recovery email አስገባ። እዚህ ጋር recovery email አስገባው። ከዛ ስልኬ ላይ ኢሜይሌ ላይ ይመጣልኛል። ይኸው ኢሜይል መጣልኝ። ይህንን ኮድ አስገባዋለሁ። ኢሜይል ላይ ኮድ ከመጣልኝ በኋላ ኢሜይሌ ላይ የመጣልኝን ኮድ አስገባዋለሁ። 415 ከዛ 806 806። ኢሜይሌን verify አረኩት በኢሜይሌ ማለት ነው። ስለዚህ account ኤን secured ለማድረግ ነው። ከስልክ ቁጥር በተሻለ secured የምታደርጉበት መንገድ አለ። ኢሜይል አስገባን። በጣም ጥሩ። አያችሁት፣ እንዳያችሁት right ምልክት አመጣ እዚህ ጋር ስታዩት ማለት ነው። ነገር ግን አሁንም security ገና ይቀረዋል። ስለዚህ ሌላኛው ምን እናስገባለን መሰላችሁ? Download የምትደረግ ኮድ አለች። እሷን ኮድ እናስገባለን። ላይ passkey ላይ need create passkey, use another device። እንደምትመለከቱት እዚህ ጋር ሶስት option ያመጣል። ስልካችሁን እንደ passkey መጠቀም ትችላላችሁ። ወደ እናንተ account ሰው login ሊያደርግ ሲል እናንተ ጋር ፈቃድ እንዲሰጣችሁ ማለት ነው። ስለዚህ የመጀመሪያውን click አድርጋለሁ። አያችሁ፣ እዚህ ጋር ፍቃድ ይሰጠኛል passkey እዩት። ነገር ግን ምን መሆን አለበት? ይሄ አጠገባችሁ ሊሆን ይገባል። ይሄ ስልክ ይሄ continue ልበለው። ይሄ continue, create passkey። ይኸው pattern ጠየቀኝ ማለት ነው። Passkey አስገባለታለሁ። ስለዚህ ከኔ ፍቃድ ውጪ ወደ YouTube ቻናሌ ማንም ሰው እንዳይገባ እያረኩት ነው ማለት ነው። Nice። ይኸው right አድርጎታል። ከዛ አሻራ ከፈትኩ። ስልኬን እንደ passkey መጠቀም እችላለሁ። ስለዚህ ስልክ ቁጥር ይሄን ያህል ግዴታ አያስፈልጋችሁም። Close አረኩት። ስለዚህ እንደ passkey ስልኬን መጠቀም እንችላለሁ። ይኸው እንደምትመለከቱት እዚህ ጋር Galaxy S22 passkey ነው ለኔ። ማንም ሰው ወደ email account ኤ፣ ወደ YouTube ቻናሌ ሲገባ ስልኬ እንደ passkey ያገለግላል። ማንም ሰው Email ና password ብሰጣችሁ ማንም ሰው የኔን account hack ማድረግ አይችልም። ማንም ሰው hack ማድረግ አይችልም። ይሄ passkey ከስልክ ቁጥር ከሌሎች የ verification መንገዶች በጣም የተሻለ ነው። ይሄን ማድረግ እንዳትረሱ። ይሄኛው በጣም important። እንደምትመለከቱት የአረንጓዴ ምልክት እዚህ ጋር አሳይቶኛል። ይሄ ማለት account ኤ more secured ነው። ስለዚህ አሁንም ወደ ታች እንሂድና የ security method ኡን high እያደረግን እንሂድ ማለት እሺ። Two step verification እዚህ ጋር click እናደርገዋለን። እዚህ ጋር እንደምትመለከቱት right right አድርጓል። Phone number ነው። Phone number ግዴታ አይደለም። Secured ከምታደርጉት መንገዶች መካከል አንዱ ነው። ይኸው እኛ passkey ያለን፣ ነገር ግን ሌላ ተጨማሪ passkey መጠቀም እንችላለን። Flash መጠቀም ትችላላችሁ። Fingerprint ያለው flash ብዙ ጊዜ ከሀገር ውጭ ያሉ በጣም ትላልቅ company ዎች በ passkey ነው የሚቆልፉት። እኛ ጋር ደግሞ hack ተደርገው ከሚመጡ YouTube ቻናሎች መካከል አብዛኛው በ passkey የተቆለፉ ናቸው። እሱንም ማድረግ ትችላላችሁ። ስለዚህ እዚህ ጋር use different phone number tablet ይህንንም click እናድርገውና scan ማድረግ እንችላለን። ይህንን okay፣ QR code ይሄኛውን ስልክ እንደ passkey እጠቀመዋለሁ ማለት ነው። ይኸው passkey create አድርጎልኛል። ስለዚህ ማንም ሰው ወደ እኔ account ለመግባት ሲያስብ ይኸው right አረገ። አሁን በጣም secured ነው ማለት ነው። ይኸው የቁልፍ ምልክት right done። እሺ ቀጣይ ደግሞ ምንድነው ማድረግ ያለባችሁ? ቀጥታ እዚህ security ላይ ከገባችሁ በኋላ እዚህ ጋር two step verification ኑን on ታረጋላችሁ። Two step verification እዚህ ጋር turn on two step verification የሚለውን click ታረጋላችሁ። Click ካረጋችሁ በኋላ እዚህ ጋር የስልክ ቁጥር የምታስገቡበት ቦታ ይጠይቃል። ስልክ ቁጥር ግዴታ አይደለም። አያችሁ አይደል? እዚህ ጋር እንደምትመለከቱት ስልክ ቁጥር ግዴታ አይደለም። ይሄው እዚህ ጋር skip የምትላለች እሷን skip ታረጋላችሁ። Continue anywhere የሚለውን click አረኩት። ስለዚህ two step on አረኩት። በምን? በ Google Authenticator እና በ Google passkey ማለት ነው። ጨረስን። ስለዚህ ስልክ ቁጥር ግዴታ አይደለም። ይኸው two step verification on አድርጌዋለሁ። በምን? በ Google Authenticator፣ ከዛ በ Google Authenticator አረኩት፣ ከዛ በ passkey አረኩት። ቀጣዩ ደግሞ ላሳያችሁ ነው። ይኸውና ከታች backup code የሚል አለ። ይህንን backup code click ታረጉና ይኸው get backup code የሚለውን click አረጋለሁ። ከዛስ download። ሶስተኛ መንገድ አገኘን። Google Authenticator፣ passkey፣ ከዛስ backup code ማለት ነው። በሶስት መንገድ ቆለፍን። ስለዚህ አብዛኛው ጊዜ ኢትዮጵያ ውስጥ የምትጠቀሙት በስልክ ቁጥር ብቻ ነው። Backup በስልክ ቁጥር ብቻ ነው። Two step verification በስልክ ቁጥር ብቻ ነው። ስለዚህ more ቻናላችሁን secured የሚያደርግበት ሶስት መንገድ አሳይቻችኋለሁ። Google Authenticator፣ passkey፣ ከዛስ backup code ማለት ነው። ስለዚህ በእንደዚህ አይነት መንገድ account ኣችሁን secured ማድረግ ትችላላችሁ። ከሀገር ውጭ ያላችሁ ለስልክ ቁጥራችሁ መልሳችሁ ማታገኙ ከሆነ ስጋት ካለባችሁ እንደምትመለከቱት አንድ፣ ሁለት፣ ሶስት፣ በሶስት መንገድ ቆልፌዋለሁ ማለት ነው። አሁን back እለዋለሁ። እንደምትመለከቱት account ኤ ራሱ በጣም secured ነው። ስለዚህ ተመልሼ ወደዚህ account login ባረገው passkey በስልክ ይጠይቃል። ስለዚህ ከኔ ፍቃድ ውጪ ማንም ሰው ወደ YouTube account ኤ መግባት አይችልም። ስለዚህ እንደምትመለከቱት create አድርገናል። ስለዚህ አሁን እዚህ ጋር switch እናድርገውና ወደ YouTube ቻናላችን እንግባ። ይኸው view channel አርግ። ከዛ YouTube Studio ላይ ልግባ። ይኸው YouTube Studio ላይ ገባ። YouTube Studio ያስገባኝ። ከዛ continue እለዋለሁ። ከዛ እዚህ ጋር መጣችሁ setting ላይ ያቺ ሶስቷን part enable እናርጋት። የቷ ናት? እሷም feature eligibility። ከዛ እዚች ጋር ሁለተኛው ላይ እዚህ ጋር የኢትዮጵያ ስልክ ቁጥር ያስፈልጋችኋል። ለሱ ኮድ ይልክላችኋል። ስለዚህ አሁን የኔን ስልክ ቁጥር አስገብቼ ላሳያችሁ። ይኸው እዚህ ጋር ኢትዮጵያ ወደ ታች ልሂድ፣ click አረኩ። እዚህ ጋር ስልክ ቁጥሬ ላስገባው። Yeah፣ እንደምትመለከቱት ወደ ስልክ ቁጥሬ ኮድ ልኮልኛል ማለት ነው። ስለዚህ ኮድ ልኮልኛል። እሱን ኮድ ካስገባው በኋላ YouTube channel በእንደዚህ በነፃነት መስራት ትችላላችሁ ማለት ነው። ስለዚህ ስልክ ቁጥር ግዴታ አያስፈልግም። ሶስት ነገር ነግሬያችኋለሁ። እሱን practice አድርጉ። በቀጣይ በሌላ ቪዲዮ እንገናኛለን። ጥያቄ የፈጠረባችሁ ነገር ካለ ቴሌግራም ላይ፣ ዋትሳፕ ላይ ላኩልኝ፣ አወራችኋለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ቀን ይሁንላችሁ።